በዚህ ፍርድ ላይ ሆነዋል። እንደገና ደግሞ ታሊፋቶችም ኪታቦችንም ጽፈውበታል በዚህ ሁክም። ናም ሁለተኛው ደግሞ ቀውል ምንድነው? ሁለተኛው ንግግር የዑለማዎች ንግግር አያፈጥርም፣ ኒሃኢየን ምንም ነገር አያፈጥርም ማለት ነው። ለምን? የሚያፈጥረው ተፈጥሯዊ በሆኑ ክፍት መንገዶች በነዛ በኩል የገባ ነው እንጂ ተከፍቶ ክፍት ያልነበረ ነገር ግን ሌላ ነገር ከፍቶት መርፌው ምናምን ነገር ከፍቶት የሚገባ ነገር አያፈጥርም አሉ። ስለዚህ መርፌ የሚባል ደም ስርም ላይ ሆነ ጡንቻም ላይ ሆነ ግሉኮስም ሆነ ምግባዊ ነገርም ሆነ ወይም መድኃኒታዊ ነገር የሆነ በማንኛውም መንገድ ይህ ነገር አያፈጥርም ብለው ደምድሞ በዚህ ፈትዋ ሰጥተዋል። በዚህም ደግሞ ብዙ ዑለማዎች ሰርተውበታል። ሼክ አልአዝሃር እንደገና ደግሞ ሼክ ዶክተር መሐመድ ሐሰን ሂቶ ወገይሩሁ ፈታዋ አልመስሪያም አንዳንድ ነሽራቸው ላይ ኩቱቦቻቸው ላይ በዛ ነው ሁክም የተሰጠው ፈትዋው ማለት ነው። ምንም ነገር አያፈጥርም። ለምን? ተፈጥሯዊ ከሆኑ ክፍት መንገዶች አይደለም የሚያፈጥረው በዛ መንገዶች የገባ ብቻ ነው ብለው በዚህ ፍርድ ሰጥተዋል። ናም ሶስተኛው ንግግር ምንድን ነው? አሁን ሼኹ የተናገሩት በደም ስር በኩል ከሆነ ምግብም ሆነ ግሉኮስ ወይም ደግሞ መድኃኒትም ሆነ ሁሉ ነገር ጾም ያፈርሳል። በደም ስር ከሆነ ለምን ቀጥታ ወደ ሰውነት ነው የሚወስደው፣ ራሱን ተሸክሞ ያን ነገር ወደ ውስጥ ያደርሰዋል ነው የሚሉት። ነገር ግን ደግሞ አضሊ ከሆነ ጡንቻ ላይ ከሆነ እጅ ላይ ወይም ደግሞ መቀመጫ ላይ ምናምን፣ መቀመጫ ላይ ስንል ይሄ ኢልየተይን ላይ ማለት ነው፣ ስጋው ላይ በመርፌ የሚወጋው በእንደሱ አይነት መንገድ ከሆነ ግን አያፈጥርም ብለው ይህን ፍርድ ሰጥተዋል። አሁን ሙአሊፉ የዚህ ጸሐፊውም እንደገና ብዙ ዑለማዎችም ይህን መርጠውታል። ለምን ጡማኒና የልብ እርጋታ ይሰጣል። ለምን በደም ስር በኩል ቀጥታ እንደሚያደርሰው ግልጽ ነው። ነገር ግን በጡንቻ በኩል ያለቀ ነገር ነው የሚደርሰው፣ መጦት ሰውነት ተጠቅሞት ነው እንጂ ወደ ሌላ ቦታ የሚደርሰው ራሱ መድኃኒቱም ወይም ደግሞ ምግቡም ይህ ነገር አይደርስም ማለት ነው። አራተኛው ቀውል ደግሞ ምንድን ነው? ለምግባዊ ነገር ከሆነ ልክ እንደ ግሉኮስ ነገር ከሆነ ኃይል የሚሰጥ ለሰውየው ይህ ያፈጥራል። ነገር ግን መድኃኒት ነገር ከሆነ በሽታን ለማከም ብቻ መድኃኒት ነገር ከሆነ ይህ ነገር ደግሞ አያፈጥርም ብለው በዚህም ዑለማዎች ሄደውበታል። ብዙ ፈትዋዎችም ተሰጥቶበታል። ናም ስለዚህ አራት ቀውሎች አሉ። ያፈጥራል ሙሉ ለሙሉ የሚል አለ፣ አያፈጥርም ሙሉ ለሙሉ የሚሉ አሉ። እንደገና ደግሞ በደም ስር ከሆነ ያፈጥራል፣ ነገር ግን በጡንቻ በኩል ከሆነ አያፈጥርም የሚሉ አሉ። ሌላው ደግሞ በደም ስርም በጡንቻም ይሁን ብቻ ምግባዊ ነገር ከሆነ ግሉኮስ ለሰውነት ኃይል የሚሰጥ ያፈጥራል። ነገር ግን ደግሞ ለሰውነት ኃይል የማይሰጥ መድኃኒታዊ ነገር ከሆነ እሱ ግን አያፈጥርም የሚሉ ዑለማዎች አሉ። ዲናችን ሳህል ነው፣ ዩስር ነው፣ ቀላል ነው። ነገር ግን እኛ ዲናችንን ከበድ ጠበቅ ማድረግ አለብን። ሰውየው ምንም አይነት ሀጃ እስከሌለው ድረስ ሌሎች አማራጮች እስካሉት ድረስ እነዚህን ነገሮችን በቀን ረመዳን ላይ ጾመኛ ሆኖ እንዳይጠቀማቸው፣ ከተጠቀማቸው ደግሞ ግድ ሆኖበት አንድ ቀን ሁለት ቀን ከሆነ ለኢሕቲያጥ ራሱ ዲኑን ለመጠበቅ ሲባል ሁለት ቀን ቀዳ ቢያደርግ ከረመዳን በኋላ ምንም ችግር የለውም፣ ቀላል ነገር ነው ማለት ነው። ነገር ግን ደግሞ በዚህ የተቸገረ ካለ ለምሳሌ ኢንሱሊን፣ ስኳር ህመምተኞች ምናምን ነገር በእንደዚህ ሁሌ የሚጠቀሙት ግድ የሆነ ነገር ከዛ በኋላ ደግሞ የሚያፈጥሩት ደግሞ ቀላል ቀን አይደለም፣ 10 ቀን 20 ቀን ምናምን ነገር እንደዚህ የሚያፈጥሩ ከሆነ ተገደው በዛ ቦታ ላይ ለዛ ምንም ችግር የለውም ይጠቀማሉ፣ ጾማቸውንም ይቀጥላሉ። አይበጥልም፣ ባጢል አይሆንባቸውም፣ አይፈርስባቸውም ማለት ነው ጾማቸው ዑለማዎቹ ተቅሪር እንዳደረጉት። ናም ዋናው ሁሌ ዲናችንን ለመጠበቅ ስንል ኢሕቲያጥ ማድረግ አለብን፣ ጥንቃቄ ማድረግ አለብን። ነገር ግን ደግሞ የማንችልበት ቦታ ስንደርስ ዲናችን ቀላል ነው፣ ብዙ ሱዑባ ነገር የለውም። ስለዚህ የዑለማዎቹን ንግግር መጠቀም ነው። አያፈጥርም ሙሉ ለሙሉ የሚሉ አሉ። ያን ነገር ይዞ መሄድ ነው። ወይም ደግሞ ምግባ ግሉኮሳዊ ነገር ከሆነ ያፈጥራል፣ ወይም ደግሞ መድኃኒታዊ ነገር አያፈጥርም የሚሉ አሉ። በዛ ቀለል አድርገን ዲናችን ላይ መሄድ ነው። ነገር ግን ያለዛ ነገር ላይ ግድ ስንሆን፣ ያለበለዛ ግን ዲናችንን መጠበቅ ኸይር በረካ ነው። ናም ከዚህ ነገር ላይ መራቅ ለምን ኺላፍ እስካለው ድረስ መሳላው ላይ ይሄ ፍርዱ ላይ ከኺላፍ ነገሮች መራቁ ኸይር ነው፣ ለዲናችንም እንትን ነው፣ ጥንቃቄ ነው። ናም ይህን ከጨረስን ሌላ ከዚህ ጋር ተያይዞ የሚመጣ ነገር ግን አንድ ነገር መያዝ ያለብን ሁሉ ነገር ይህን ስንል ስለ መርፌ ነው፣ ደም ስር ላይ ወይም ጡንቻ ላይ የሚደረግ ነገር። ሌላ መድኃኒትም ቢሆን በአፍ የሚገባ ነገር ከሆነ ባጢል ነው፣ ግልጽ ነው። በአፍ ወይም በአፍንጫ እንደዚህ የሚገባ መድኃኒት ከሆነ ግልጽ ነው። መድኃኒትም ቢሆን ምንም ነገር ቢሆን ባጢል ነው። እንደገና ደግሞ በፊንጢጣ በኩል በመቀመጫ ቀዳዳው በኩል ቀጥታ የሚገባ ይሄም ባጢል ነው፣ ኺላፍ የለውም። እንደዚህ አይነት ነገር ቀዷ ማድረግ ግድ ነው። እስካሁን የተናገርነው ኺላፎች እንዳለ ምን ላይ ነው? ደም ስር ወይም ደግሞ ምናምን እንደዚህ መርፌ ነገሮች ማለት ነው። ሰውነትን ቀደው የሚገቡ መድኃኒቶች እንደነዚህ አይነት ነገር ተፈልጎ ነው። ሌላው ደግሞ ዱኻን ሲጋራ አስለን ጎጂ ነው። ከዛም ጋር ደግሞ ሙፈጢር ነው፣ ያስፈጥራል። ለምን አካል አለው፣ የሚያልቅ ነገር አለ። ያ ነገር ሆድ ላይ ገብቶ የሚሰበሰብ ነገር አለ። ብቻ ያ ነገር ፈትዋ እንደተሰጠው ባጢል ነው ማለት ነው። ናም። ሌላው ደግሞ በኻኽ ማለት ይሄ የአስም ምናምን በሽተኞች የሚጠቀሙት የሚነፋ አፍ ላይ ያ ነገር አለ አይደል? በጣም የሚከብድ ልክ ትንፋሽ ምናምን ሲያንሳቸው እንጃ በአማርኛ ምን እንደሆነ አላቅም። በኻኽ ይሉታል። እሱን መጠቀምም እንደዛው ባጢል ነው የሚያደርገው። ለምን አይን አለ፣ የሆነች አካል አለ፣ ወደ ውስጥ የሚገባ መድኃኒት አለ። እንደገና ደግሞ ክፍት በሆነ መንገድ ነው የሚገባው። ስለዚህ ባጢል ይሆናል። እሺ ሰውየው ምን ያደርግ? ያፈጠረበትን ቀን ቆጥሮ ቀዷ ማድረግ ነው። ሰላም ሲሆን ወይም ደግሞ ሲሻላቸው መቼም ማንኛውም ቀን ሆነ ከአመትም ከ2 ዓመት በኋላ የማይሻል ነገር ከሆነ ለምሳሌ አንዳንድ ትላልቅ እድሜ ላይ ያሉ አዛውንቶች ያ ነገር በቃ ሙላዚም ሆኖ ከነሱ ጋር ሆኖ ነው ያሉት። ምንም አይነት ተስፋ የሌለው ነገር ከሆነ እነሱ መጾም አይችሉም። እነዛን ቀናቶች በእነሱ ቀናቶች ፋንታ እንትን ሰደቃ ያወጣሉ። እንመጣለን ኢንሻአላህ ስለሱ ደርስ እንማራለን። ማለቴ ያለ ማፍጠር ምንም መኖር የማይችል መጾም የማይችል ሰው እንደማለት ነው። እሱ ምን ፍርድ እንዳለው ምን ሁክም እንዳለው እንነጋገራለን ኢንሻአላህ። اللهم صل على زين الوجود። ሌላው መድመዳ ወልእስቲንሻቅ። መድመዳ ወልእስቲንሻቅ ሰውየው እንትን ማድረግ ማለት ነው። አፉን መግሞጥመጥ ወይም ደግሞ ከአፍንጫው ውሃ አስገብቶ እስቲንሻቅ ማድረግ። እነዚህ አይነት ነገሮች ረሱላችን ሐዲስ ላይ ነስ ላይ ተናግረዋል። ወባልግ ማለት በደንብ አድርገህ ተመድመድ መድመዳ አድርግ፣ እስቲንሻቅ አድርግ፣ ወደ አፍንጫክም አጽዳ ማለት ነው ውሃውን አስገብተህ ኢላ አን ተኩነ ሳኢመን ጾመኛ ካልሆንክ በስተቀር አሉት። ምን ማለት ነው? በአፍንጫ ገብቶ ወደ አንጎል ወደ ጭንቅላት የሚደርስ ነገር ያፈጥራል ማለት ነው ሐዲሱ ላይ ግልጽ እንደሆነው። ስለዚህ ሰውየው ጾመኛ ሲሆን መድመዳና እስቲንሻቅ አፉን መግመጥመጡና በአፍንጫውን ማጽዳት ብዙ እንዳያበዛ ጾመኛ ሆኖ፣ ነገር ግን አብዝቶ ቀድሞት ውሃ ከገባበት ጾሙ ይበጥላል። ለምን አታደርግ የተባለውን ነገር እያደረገ ነው። ነገር ግን ደግሞ ብዙም ሳያደርግ በቀላሉ አፉ ላይ ብቻ ተጉመጥምጦ ሊያወጣው ፈልጎ አስቦ ትንሽ እንደዚህ ለመጉመጥመጥ ሲሞክር እንደ ድንገት ቀድሞት ወደ ውስጥ ከገባ ሳያውቅ ነው፣ ምንም ችግር የለውም። ነገር ግን በጣም አጸዳለሁ ብሎ አፉን ሙባለጋ አድርጎ ማለት ነው በሽዳ በኃይል ያን ነገር አጸዳለሁ ብሎ ቢያመልጠው ራሱ ሳያውቅ ቢያመልጠው ራሱ ጾሙ ባጢል ነው የሚሆነው። ለምን የተከለከለውን ነገር እያደረገ ስለሆነ ማለት ነው።